አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው የምትገኙት። Edutainment ላይ ነው አሁን የምንገኘው። ዮኒ፣ ከውሃ ጉዳይ ነው የምንጀምረው።
እሺ።
ውሃ ብቻ ብንጠጣ ማለት ብዙ ፈሳሽ መጠጦች አሉ፣ እንደ ቡና፣ አልኮል፣ ወይን፣ ብዙ አይነት ነገሮች ማለት ነው። እነሱን ሳንጠጣ ውሃ ብቻ ብንጠጣ ምን አይነት ለውጥ እናመጣለን ነው በሚል በጣም ከፍተኛ የሆነ ጥናት የተደረገበት። ያው እነዚህ በተለይ ደግሞ ይሄ ለስላሳ መጠጦችን መጠጣት ማብዛትም አይመከርም። ቡናንም እንደዚሁ፣ የአልኮል መጠጦችንም የተለያዩ፣ ብቻ ጤናማ የሚባለው ውሃ ነው። 100% ጤናማ የሚባለው። እና እነዚህን ከውሃ ውጪ የምንጠጣ ከሆነ ለልብ ችግር፣ የሆድ ህመም፣ የቆዳ በሽታ፣ ከልክ በላይ ውፍረት፣ ለጥርስ መበስበስ አይነት ችግሮች እንጋለጣለን ማለት ነው። ስለዚህ ተመራጭ የሚሆነው ውሃን ብቻ መጠጣት ነው። ስለዚህ እንደዚህ ስናደርግ ደግሞ ምን አይነት ለውጦችን እናያለን ነው በሚል ጥናት ያደረጉት፣ ያገኙትን ውጤት ነው የምንዘረዝራቸው ማለት ነው። የመጀመሪያው በፍጥነት ክብደት መቀነስ ትችላላችሁ ነው የሚሉት። እንደውም ለየት ያለ ይሄ የ diet አይነትም አይጠበቅም ከኛ፣ ውሃ ብቻ ምንጠጣ ከሆነ፣ ሌላ ለስላሳ መጠጦችን ቅድም ያነሳናቸውን አይነት መጠጦች ማንጨምር ከሆነ ለ9 ቀን ውሃ ብቻ ብንጠጣ በቀን 8 ኪሎ ሜትር ሮጠን የምናቃጥለውን የካሎሪን መጠን እንድናቃጥል ይሆናል ማለት ነው። ውሃ ብቻ በመጠጣት ይሄ በጣም ከፍተኛ የሆነ ነገር አለው። 8 ኪሎ ሜትር በጣም ረዥም ነው። ሁለተኛ ደግሞ የምናቃጥለውም የካሎሪ መጠን በጣም ከፍተኛ ነው ማለት ነው። ስለዚህ ቦርጭም እንዲያጠፉ የሚፈልጉ ሰዎችም ውሃንም እንደ አንድ አማራጭ መውሰድ ይችላሉ። ክብደትንም ለመቀነስ ይረዳል ነው። ሌላው ስለ ምግብ መፈጨትም አንስተዋል። በተለይ ምግብ ቶሎ የማይፈጭላቸው፣ የሚቆይባቸው የጨጓራ በሽተኞች አሉ አይደለም? እነሱ ለሚያስቸግሯቸው ውሃ በጣም ፍቱን መድኃኒት ነው ተብሏል። አራት ብርጭቆን ውሃን ብንጠጣ በጠዋት ከምግብ ከመብላታችን በፊት 24% የምግብ መፈጨቱ እንዲቀላጠፍ ያደርጋል ነው። ስለዚህ የከፍተኛ የሆነ ቁጥር ነው ያለው። ስለዚህ በቀን እቅዳችሁ ውስጥ መጨመር መቻል አለባችሁ። እንደውም ባያስቸግራችሁ ራሱ ብዙዎቻችን ምግብ በልተን ቁጭ የማለት ነገር ነው፣ የመንቀሳቀስ ነገር የለንም አይደለ? እንደዚህ አይነት ነገር ላለብን ሰዎች ውሃ መጠጣት አንደኛው መፍትሄ ነው የሚሆነው ተብሏል። ሌላው ጉዳይ አእምሯችንን በፍጥነት እንዲሰራ፣ አእምሯችን እንዲቀላጠፍ፣ አዳዲስ ነገሮችን እንዲፈጥር ያደርጋል። የአእምሯችን ክፍል ከ75% እስከ 85%ቱ በውሃ የተሞላ ነው። አዎ፣ ስለዚህ ውሃ ደግሞ በጣም ያስፈልገዋል። በይበልጥ ውሃ በጠጣን ቁጥር ደግሞ በይበልጥ አእምሯችን የመስራት አቅሙን እየጨመረ ይሄዳል። የመፍጠር አቅሙም እየጨመረ ይሄዳል። በምንሰራበትም ጊዜ እንዳንዳከም፣ ስራችን ላይ እንዳንሰላችን ማድረግ ኃይል አለው። ሲመሽ እንኳን ስራ የሚበዛብን ቢሆን ውሃ እየጠጣን ብንሰራ አቅም እናገኛለን። ያው ሲመሽ ወደ አልጋችን የመተኛ የመሄድና የማረፍ ነገር ነው አይደል የሚታየን፣ እሱን ስሜት የማጥፋትም ኃይል አለው ተብሏል። ሌላውም ስለ ምግብ እንዳንመገብ ይሄ appetite ኣችንን የመገደብ አቅምም አለው ተብለዋል። ቅድም ካነሳነው ጋር ይመሳሰላል። ያው ክብደት ለመቀነስ የሚፈልጉ ሰዎችም ይሄኛውንም እንደ ሌላ አማራጭ ማየት ይችላሉ። ውሃ የምግብ ፍላጎታችን በጣም እንዲቀንስ ስለሚያደርግ፣ የምግብ ፍላጎታችን ቀነሰ ማለት ደግሞ ምንበላው ምግብ የቀነሰ ይመጣል። አዎ፣ አንዳንድ ጊዜ ምግብ መብላት እያማረን ራሳችን መግታት እንፈልጋለን፣ ኪሏችን እንዳይጨምር። በተለይ ከፍተኛ የካሎሪ መጠን ያላቸው ምግቦች መመገብ አንፈልግም፣ ግን ሊያምረን ይችላል። ቢያምረን እንኳን እንደ አንድ አማራጭ ያደረጉት እነዚህ ምግቦች ከመመገባችሁ በፊት አንድ ብርጭቆ ውሃ ጠጡ ነው እና ብዙ እንዳትመገቡ ያደርጋቸዋል፣ እንዲቀንስ ያደርጋል። እንደውም ሲርባቸው ራሱ ሰዎች ውሃ መጠጣት ረሃባቸው እንዲታገስላቸው ያደርጋል ማለት ነው። ስለዚህ ይሄ አንደኛው ሌላም አማራጭ አድርገን ልንወስደው እንችላለን። በሰውነታችን ውስጥም ያሉ መርዛማ ነገሮችን በፍጥነት የማስወገድም አቅም አለው ውሃ፣ ጎጂ የሆኑ ነገሮችን ማለት ነው። በተለይ እድሜያቸው የገፋ ሰዎች ፊታቸውም ላይ የምናየው ነገር አለ አይደለም? ቆዳቸው ላይ ነው፣ የውስጣችን ነገር ወደ ቆዳችን ይወጣል። ስለዚህ እነዚህ ፊታቸው የገፋ ሰዎች የፊት መሸብሸብ፣ የፊት የቆዳ መሻከር አይነት ነገር ያለባቸው ሰዎች እንዲሁም እያጠራላቸው ውስጣቸው ያለውን መጥፎ ንጥረ ነገር እያወጣው ንጹህና ሳቢ የሆነ ቆዳም እንዲኖራቸው የማድረግ አቅም አለው ማለት ነው። ውሃ ከተለያዩ በሽታዎች እንዳንጋለጥም የመታደግም አቅም አለው። ለምሳሌ ከፍተኛ የደም ግፊት እንዳይዘን፣ የአንጀት ካንሰር፣ ከፍተኛ የሆነ የራስ ምታት እንዳይኖረን፣ የእንቅልፍ እጦት በጣም የሚያስቸግረን ከሆነ የእንቅልፍ እጦታችንም የተስተካከለ እንዲሆን፣ የኩላሊት ጠጠር፣ እንደዚህ አይነት ነገሮች ላይ እንዳንጠቃ የማድረግ አቅም አለው ማለት ነው። እነዚህ በጣም ቀላል ነገሮች አይደሉም።
እንዳንጠቃ የማድረግ አቅም አለው። ስለዚህ ወደ ሐኪም ቤት በተለያዩ በሽታዎች ከመሄድ ውሃን በመጠጣት ራሳችንን ማከም የምንችልበት መንገድ አለ ማለት ነው። ሌላውም ልባችን በፍጥነት እንዲሰራ ያደርገዋል። ቅድም አንደኛውንም እየጠቀስኩት ነው። በቀን 5 ብርጭቆ ውሃ መጠጣት ለልብ ድካም በሽታ የመጋለጥ እድላችንን ይቀንሳል። በጣም የዓለማችን ሕዝብ አንድ ከሚያሳስበው በሽታ አንዱ የልብ ድካም ነው። ብዙ ሰዎችም ህይወታቸው ሲያልፍም ሰምተን እናውቃለን። እና ውሃ በመጠጣት ብቻ በቀን 5 ብርጭቆ ውሃ በመጠጣት 41% ዝቅ ማድረግ እንችላለን በልብ ህመም በሽታ የመጠቃት እድላችንን ማለት ነው። ስለዚህ በጣም ከፍተኛ የሆነ ቁጥር አለው።
በጣም።
ስለዚህ ይህን በማድረግ ራሳችንን መጠበቅ እንችላለን። በቆዳችን ሁኔታ ይሄ የተለመደ ነው፣ ብዙዎቻችንም እናውቀዋለን። ለስላሳና ንጹህ እንዲሆንም የሚያደርገው ነው ውሃ ቆዳችን የማጽዳት አቅም ስላለው ማለት ነው። እና በየጊዜው በየቀኑ ስንጠጣ ቢያንስ በ2 ሳምንት የቆዳችን ልዩነት ማወቅ የምንችልበት ሁኔታ ላይ እንገኛለን ማለት ነው። በጣም ውሃ በቀን 2 ሊትር እየጠጣን ከሆነ ከ15 ቀን በኋላ ቆዳችን በጣም ለስላሳና ጥርት ያለ እንዲሆን የማድረግ አቅም ስላለው ማየት የምንችለው ነገር ነው። ሴቶችም እንደው ኮስሞቲክስም ሌላም ሌላም ነገር ከማብዛት ይልቅ ውሃ መጠጣት ይመከራሉ። እነዛ ኮስሞቲክስ የምንላቸው ነገሮች ያው የቆየ የጎንዮሽ ጉዳት ስላላቸው ማለት ነው። የመጨረሻው በጣም ብዙ ብር መቆጠብ ትችላላችሁ ነው የሚሉት። በተለይ ደግሞ ውሃ በጣም ዝቅተኛ ገንዘብ ልናወጣበት የምንችለው አንደኛው ነገር ነው። ከፍ ከፍ ሲል ደግሞ የምናያቸው ለምሳሌ አልኮል መጠጦችን ማንሳት እንችላለን፣ ወይኖችን ማንሳት እንችላለን፣ በየቀኑ ልናወጣባቸው የምንችላቸው ማለት ነው። እነዚህ በጣም ከፍተኛ የሆነ ዋጋ ያላቸው ናቸው፣ እኛም በሀገራችን የምናውቀው ስለሆነ ማለት ነው። ሌሎችም እነዚህ ለስላሳ መጠጦችን ብዙ ብዙ ነገሮች አሉና እነዚህ አለመጠጣት በራሱ ገንዘብ አለማውጣትም ነው። ትንሽ ትንሽም ቢሆን በየቀኑ የምናወጣቸው ወጪዎች አሉ። ምናልባት ብናሰላቸው በወር በጣም ብዙ ገንዘብ ሊሆኑብን ስለሚችሉ ማለት ነው። ውሃ ደግሞ በጣም ዝቅተኛውም ነው፣ መግዛትም ላይጠበቅብን ይችላል። ከቤታችን ከቧንቧ ቀድተን ልንወጣ የምንችልባቸውም አጋጣሚዎች አሉ። ስለዚህ እነዚህ ጥቅሞች እናገኛለን። ውሃ መጠጣት ነው። እነዚህ ነገሮች ለማግኘት ያን ያህል ወጪ አያስፈልገውም።